በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገን የተሻለ ለማድረግ።
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
አርዕስተ ዜና። የኮሪደር ልማቱና በአዲስ አበባ እየተገነቡ ያሉ ፕሮጀክቶች የከተማዋን ገጽታ በመቀየር ደረጃዋን በሚመጥን ገጽታ ላይ እንድትገኝ እንዳደረጓት ተገለጸ። የአማራ፣ የደቡብ ምዕራብ ኢትዮጵያና የአፋር ክልሎች ምክር ቤቶች መደበኛ ጉባኤያቸውን እያካሄዱ ነው። በሲዳማ ክልል በፌዴራልና በክልሉ በጀት ከ1 ቢሊዮን ብር በላይ ወጪ የሚደረግባቸው የመንገድ ፕሮጀክቶች ግንባታ እየተከናወነ ነው። ከውጭ የዜና ምንጭ፣ አሜሪካ የጦር ሰራዊቷን ወደ ዩክሬን እንደማትልክም አረጋገጠች። እንደምን አምሽታችኋል። 12 ሰዓት ሆኖ ኢቲቪ ዜና 57 ጀምሯል። እስከ ምሽቱ 3 ሰዓት በተለያዩ ሶስት ምዕራፎች ተከፋፍሎ ወደ እናንተ የሚደርስ ይሆናል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ነኝ። አብራችሁን ሁኑ።
አፍሪካ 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 ሀገራችን።
የጥቁርን ሕዝብ መብት ጠብቃ የምትኖር ኢትዮጵያ ምሳሌ ሆና ደግሞ ኢትዮጵያውያኖች የሆን ነው። በተለይ በስራው ላይ እድል ደግሞ አጋጥሞን የተቻለውን ያህል የደከምንበትን በጣም ፈጣሪን ማመስገንና ትልቅ ደስታ መሆኑን፣ የመጪውም ትውልድ ደግሞ እንደዚሁ ለሀገሩ አምባሳደር ነው። በሚሆነው ነገር ሁሉ የራሱ እያረመ እያስተካከለ አንድነቱን ጠብቆ እንዲቀጥልና የአንድነት ትልቅ ምሳሌ የሆነችው ኢትዮጵያ የተበታተኑት የአፍሪካ ነገስታቶች ወደ አንድነት እንዲደርሱ አድርጎ አስተማምኖ ነዋሪ የሆነ ለትውልድ የሚተላለፍ ህንፃ እናንተንም እንደዚህ ያለ ተመስርቶ መገኘቱን ፈጣሪን ማመስገንና ለእኛም ጥሩ ምሳሌና እድል ስለሰጠን ነው።
አፍሪካ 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 ሀገራችን።
ኢትዮጵያ የቴሌቪዥንም ለዚህ ጉዳይ በእውነቱ ብዙ ጊዜ እናንተ እንግዲህ ለህዝቡ በዚህ በዘመናዊው ማስተማሪያ ቴሌቪዥን ብዙ ነገር መስራት ይችላል፣ ማስተማር ይችላል እና ለትውልድ የሚተላለፈውን ነገር እንድትረዱን አደራ እላለሁኝ። እና አሁን ዛሬ ያለሁበት ዘመን 99ኛ ወደ 100 መጠጋቴ ነው ማለት ነው።
አፍሪካ ሀገራችን፣ አፍሪካ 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 ሀገራችን፣ አፍሪካ አፍሪካ።
38ኛው የአፍሪካ ህብረት የመሪዎች ጉባኤ ሰሞኑን በአዲስ አበባ ይካሄዳል። እንደዚሁም ደግሞ የአፍሪካ ህብረት ስራ አስፈጻሚዎች ምክር ቤት ስብሰባም እንደዚሁ ከዛሬ ጀምሮ እንግዲህ ተጀምሯል። እነዚህን የተመለከቱ ዜናዎችም ይኖሩናል። ከኛ ጋር ትሆኑ ዘንድ አክብሮታዊ ግብዣችን እንደተጠበቀ ነው። የመጀመሪያው ዜና ይህ ነው።
በአዲስ አበባ እየተገነቡ ያሉ ፕሮጀክቶች የከተማዋን ገጽታ እየቀየሩት ይገኛሉ። የኮሪደር ልማቱ ደግሞ የከተማዋ ታሪክ እንዲሁም ደረጃዋን በሚመጥን መልኩ እንድትዘምን እያደረጋት ስለመሆኑም ነው እየተነገረ የሚገኘው። ዝርዝሩ የሙሉ ግርማይ ነው።
ዘመናትን የፈጁ የተጎሳቆሉ መንደሮች የከተማዋ ገጽታ እስኪመስሉ ጎልተው ይታዩ ነበር። የአዲስ አበባ የጥንት ሰፈሮች ለነዋሪዎቿም ሆኑ ለሚመለከታቸው ሁሉ የከበዱ ሆነው ለዓመታት ዘልቀዋል። ታዲያ እንዲህ ያለውን የአዲስ አበባ ገጽታ ለመቀየር ከተማዋንም ለነዋሪዎቿ ምቹ፣ ለሚመለከታት ሁሉ ውብ እንድትሆን ስራዎች ለመጀመር ሲታሰብ የቅዠት ያህል የቆጠሩም አልጠፉም።
አዲስ አበባ ላይ ለውጥ ማምጣት እንችላለን የሚለው ጉዳይ ከከፍተኛ የስራ ኃላፊዎች ጋር ስንወያይ አይቻልም፣ አዲስ ከተማ እንገንባ እንጂ አዲስ አበባ ሊለወጥ አይችልም የሚል አቋም የነበራቸው ሰዎች በርካታ ናቸው። አዲስ አበባ መቀየር አይቻልም፣ አዲስ አበባ መቀየር ይቻላል የሚል ሀሳብ የነበራቸው ሰዎች አንደኛ አብዛኛው የቀበሌ ቤት ነው፣ ሁለተኛ የኪራይ ቤቶች ነው፣ ሶስተኛ የመንግስት መስሪያ ቤቶች ናቸው፣ አራተኛ ደግሞ landscape ኡ እንደምታዩት ከተሰራበት ሊያምር ይችላል። ከተማውን የሚያቋርጡ ትላልቅ ወንዞች አሉ። እነሱን ካለማን በመልሶ ግንባታ ከተማውን ማስዋብ ይቻላል። አዲስ ከምንሰራ ብዙ ጊዜ ይፈልጋል፣ ብዙ ገንዘብ ይፈልጋል፣ ብዙ ጩኸት ያስነሳል፣ ግን ለትውልድ ጠቃሚ ስራ ይሆናል የሚል ሀሳብ ተይዞ ነው የተጀመረው።
አዲስ አበባ ዘመናትን የተሻገረ ዕድሜ ያላት የኢትዮጵያና የአፍሪካ መዲና ናት። ከኒውዮርክና ከጄኔቭ ቀጥሎ የዲፕሎማሲ ማዕከል እንደሆነችም ለዓመታት ሲነገር የቆየ ሀቅ ነው። በዚህ መልኩ ስመ ገናና የሆነችው ከተማ ስሟን በሚመጠን መልኩ መዘመን ተስኗትም መቆየቷም ይነገራል። ታዲያ ከ5 ዓመት ወዲህ ከተማዋ ለነዋሪዎቿ ምቹ እንዲሁም ዓለም አቀፍ ተወዳዳሪ ከተማ እንድትሆን በማለምም ግዙፍ ፕሮጀክቶችን እውን ማድረግ ተችሏል። የፓርኮች ግንባታ፣ የወንዞች ዳርቻ ልማት፣ የአድዋ ድል መታሰቢያ ተጠቃሽ ፕሮጀክቶች ናቸው። የኮሪደር ልማት ደግሞ በርካታ የከተማዋን አካባቢ ሲያካልል የከተማዋን ገጽታም በእጅጉ እየቀየረ ይገኛል።
ዋነኛ ዓላማው ለሕዝባችን ቃል ገብተናል፣ ከተማችንን መቀየር አለብን። አዲስ አበባ ቢያንስ በአፍሪካ በከፍተኛ ደረጃ ከሚጠቀሱ ሻል ያለ capital city ዎች ውስጥ አንዷ መሆን አለባት። ከተቻለ ቀዳሚ መሆን አለባት። ያን ለማድረግ ነው የሚሰራው።
አዲስ አበባ በየዓመቱ አህጉራዊና ዓለም አቀፋዊ መድረኮችን ስታስተናግድ የከተማዋን ገጽታ ያበላሻሉ ተብሎ የታሰቡትን ለመደበቅ የሚደረጉ ጊዜያዊ ስራዎች የቅርብ ጊዜ ትውስታዎች ናቸው። አሁን ላይ ግን በከተማዋ የተተገበሩ ፕሮጀክቶች የአፍሪካ መዲና የሆነችውን ከተማ በአደባባይ ገጽታዋ እንዲታይ ያደረጋትም ነው።
የትኛውም ዓለም ያለው መንገድ፣ የትኛውም ዓለም ያለው የህንፃ ውበት ቦሌ መንገድ ካለው እምብዛም የሚበልጥ አይደለም። በጣም ጥቂት ከተሞች ናቸው ዓለም ላይ ከቦሌ የተሻለ seamlessly 5 ኪሎ ሜትር መሄድ የሚችሉት እና ይሄ ጥሩ ጅምር ነው። ቀጣይ ለምንሰራው ስራ መነሻ ይሆነናል።
አዲስ አበባ የተገነባ ያለው የኮሪደር ልማት አዲስ አበባ ታሪኳና ደረጃዋን በሚመጥን መልኩ እንድትዘምንም አድርጓታል። እንዲህ ያለው ስራ መጠናከርም አዲስ አበባ የብዙዎችን ቀልብ ለመሳብ ለምታደርገው ጥረትም አጋዥ መሳሪያ ነው።
ከ2-3 ዓመት በኋላ አዲስ አበባ ለማንም ውብ፣ ለመኖር የምትመች፣ የምታጓጓ ከተማ ትሆናለች። ውብ ህዝብ ነው ያለን። እጅግ ቆንጆ ህዝብ፣ ታታሪ ህዝብ፣ አፍቃሪ ህዝብ፣ አቃፊ ህዝብ ነው ያለን። ነገር ግን ሰው ሰውን ብቻ አያይም፣ ኑሮውን ከባቢውን ያይና ይጠየፈናል። ያን መጠየፍ ከቀረፍን ካለምንም ጥርጥር ከ5 ዓመት በኋላ እቺ ከተማ በጣም ብዙዎች ሊመጡባት የሚጓጉ ትሆናለች።
አዲስ አበባን እንደ ስሟ አዲስ የማድረግ ጉዞ ጥቂት ዓመታትን ቢያስቆጥርም የከተማዋን ገጽታ ግን በእጅጉ መለወጥ አስችሏል። እንደ አፍሪካ ህብረት የመሪዎች ጉባኤ ያሉ መድረኮችን ለመሳተፍ ለሚመጡ እንግዶችም በከተማዋ ሊጎበኟቸው የሚችሉ ስፍራዎችን እውን ማድረግ የተቻለበትም ነው።
ሁሉም እያላት በአግባቡ መጠቀም ያልቻለችው አፍሪካ የተፈጥሮ ሀብቷን የመልማት አቅሟን አስተባብሮ የሚያሻግራት ትሻለች። መዲናዋ አዲስ አበባ ለአፍሪካ ችግሮች መፍትሄን ለማመላከት የመሪዎች ጉባኤን አሰናድታለች።
ወደ አፍሪካ ህብረት የመሪዎች ጉባኤ ላይ በአንድም በሌላ መንገድ ወደሚመለከታቸው ዜናዎች ነው አሁን የምናመራው። 38ኛውን የአፍሪካ ህብረት ጉባኤ ለመሳተፍ የሚመጡ እንግዶች ወደ ሀገራቸው እስኪመለሱ ድረስ በኢትዮጵያዊ ባህል ለማስተናገድ ዝግጁ ነን ሲሉ በአዲስ አበባ የሚገኙ ሆቴሎች አስታውቀዋል። እንግዶቹ ቆይታቸው ያማረ እንዲሆንም አስፈላጊውን ቅድመ ዝግጅት ስለማድረጋቸውም ነው ለኢቲቪ የገለጹት። ዮሐንስ ፍስሐ።
የአዲስ አስተሳሰብ የአዲስ ቃና ብስራት
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የአፍሪካ መዲና የሆነችው አዲስ አበባ 38ኛውን የአፍሪካ ህብረት የመሪዎች ጉባኤና 46ኛውን የህብረቱ የስራ አስፈጻሚዎችን ጉባኤ ለማከናወን ዝግጅቷን ጨርሳለች። ሆቴሎች በምን መልኩ ቅድመ ዝግጅት አደረጉ የሚለውን ደግሞ አንድ ሆቴል ላይ በመገኘት እናስቃኛችኋለን። አብራችሁን ቆዩ።
የአፍሪካችን ህብረት በልጆችሽ በልጆችሽ በዜጎችሽ።
ሰላም ጤና ይስጥልኝ። እንዴት ነህ? ሰላም ነው? አለን አለን። ዮሐንስ እባላለሁ። እንተዋወቅ እስቲ።
ወንደሰን እባላለሁ።
እሺ፣
የራማዳ አዲስ ሆቴል ምክትል ስራ አስኪያጅ ነኝ።
እንቅስቃሴ ምን ይመስላል?
በጣም ጥሩ ነው። ይዘናል። አሁን እንግዲህ ለ AU summit ም ያደረግናቸው የተለየ ዝግጅቶች አሉ። ይሄ lobby area እና ምግብና መጠጥ serve እናደርጋለን። Specialty restaurant 10ኛ ፎቅ ላይ Brazilian restaurant አለን። በዛም እንግዶቻችን ተደስተው ይሄዳሉ ብለን እናምናለን። እነዚህ ሶስቱን major area እናያቸዋለን።
ስለዚህ ሄደን እናስቃኛቸው። እሺ ተመልካቾች ተከተሉ።
ጦርነት፣ ስደት፣ የችግር ቀንበር ይወገድ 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 ከአፍሪካ ምድር።
ይሄ አንደኛ floor ላይ የሚገኘው ሬስቶራንታችን ነው። የመሰብሰቢያ አዳራሾች አሉን። ጊቤ 1 እና ጊቤ 2 ይባላሉ።
እዚህ የሬስቶራንትና መሰብሰቢያ አዳራሽ ነው ያለው።
አዎ፣ room guest ኦቻችንም dine የሚያደርጉበት all day dining room ነው። Chef's Club ይባላል። ማሳያችን
ብስራት አጥናፍ አጥናፍ ናኝ የአፍሪካችን
ለምሳ እየተዘጋጀን ያለ ነው።
ይሄ አንደኛ ፎቅ ላይ የሚገኝ ሬስቶራንት።
አንደኛ ፎቅ ላይ ያለ በተለይም
ስለዚህ እዚህ ምን ምን አገልግሎት ነው እንግዶች የሚያገኙት?
የምግብ አገልግሎት ነው። የቁርስ የፓኬጅ ቁርስ የምናስተናግደው እዚህ ነው። ምሳም ፓኬጅ ላይ ካሉ እንደዚሁም walk-in guest ኦችም እናስተናግዳለን።
በአፍሪካችን ህብረት ምስረታ በአፍሪካ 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 በአፍሪካችን ህብረት ምስረታ ከእንግዲህ ያክትም፣ ከእንግዲህ ያክትም፣ ከእንግዲህ ይብቃ፣ ከእንግዲህ ይብቃ።
እንዴት ነው? ሰላም ነው?
ይወገድ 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 ከአፍሪካ ምድር ይቀየር ይቀየር ይቀየር።
Suite room ኣችን ነው ይሄ። እንግዲህ setup ኡ በዚህ መልክ የተሰራ ነው። Suite room ኣችን attached ነው። ሌላ connected ነው። ሌላ room ም አለ።
ጦርነት፣ ስደት፣ የችግር ቀንበር ይወገድ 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 ከአፍሪካ ምድር።
ጂማችን ይህንን ይመስላል።
ስለዚህ እዚህ የአካል ብቃት እንቅስቃሴ ማድረግ የሚፈልግ ሰው እንግዲህ ይህንን እያነሳ እንቅስቃሴ ማድረግ ይችላል ማለት ነው።
አዎ፣ በቃ ለእንግዶች በጣም ወሳኝና አስፈላጊ ነገራቸው ነው።
አካል ብቃት እንቅስቃሴ ማድረግ ነው።
ከልምድ ካየነው ነገር አዎ ጂም የሌለው ሆቴል የሚፈልጉም አይመስልም። ጥሩ ጊዜ ያሳልፋሉ ብለን እንጠብቃለን። በተለይ ካለው የከተማዋ ውበት ጋር።
እንግዲህ ወንዴ፣ እኛም እዚህ ቆይታ ስላደረግን እጅግ አድርገን እናመሰግናለን። እንግዶችም እዚህ በሚኖራቸው ቆይታ እጅግ ደስተኛ እንደሚሆኑ ተስፋ አደርጋለሁ። አመሰግናለሁ። Thank you። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ በአዲስ አበባ ከተማ ወደ 200 የሚጠጉ የተለያዩ የኮከብ ደረጃ ያላቸው ሆቴሎች እንዳሉ ይገመታል። እነዚህ ሆቴሎች አጠቃላይ እንግዶችን ለአፍሪካ ህብረትን ብቻ ሳይሆን ሌሎች ዓለም አቀፍ ኮንፈረንሶችን ለማዘጋጀት ዝግጁ ሆነው እየጠበቁ ይገኛሉ። ዮሐንስ ፍስሐ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ።
ወደ ባህል ምግብ ቤቶችም ኢቲቪ አቅንቶ ነበረ። በአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የሚመጡ እንግዶችን ለማስተናገድ በቂ ዝግጅት ማድረጋቸውን ነው በአዲስ አበባ የሚገኙት የባህል ምግብ ቤቶች ያስታወቁት። አሚር ጌቱ።
ጤና ይስጥልን ክቡራን ተመልካቾቻችን፣ በአዲስ አበባ በቅርቡ ለሚካሄደው የአፍሪካ ህብረት የመሪዎች ጉባኤ በዚህ በከተማዋ የሚገኙ የባህል ምግብ ቤቶች እያደረጉት ያለው ዝግጅት ምን ይመስላል የሚለውን በአጭሩ ዞር ዞር እያልን ቅኝት እናደርጋለን። አብራችሁን ቆዩ። ጤና ይስጥልኝ። እንዴት ነሽ? ሰላም ነሽ? እንዴት ነሽ? አለን አለን። እንኳን ደህና ቆየሽን። በቅርቡ የአፍሪካ ህብረት የመሪዎች ጉባኤ ይደረጋልና በአዲስ አበባ ያሉ የባህል ምግብ ቤቶች እያደረጉት ያለው ዝግጅት ምን ይመስላል የሚለውን ቅኝት እያደረግን ነው። ያው ቶቶት መተናል። አሁን እስቲ ከዚህ በፊት ያላችሁን ልምድ ንገሪኝ።
በጣም ጥሩ
እንደዚህ አይነት ስብሰባዎች የአፍሪካ መሪዎች፣ የተለያዩ አምባሳደሮች ሲመጡ ምን አይነት ዝግጅት ነበር የምታደርጉት? አሁን ያለው ድባብ ምን ይመስላል የሚለውን ንገሪኝ።
ጥሩ። ያው እንደምታውቀው ቶቶት የባህል ምግብ አዳራሽ 17 ዓመት እድሜ ያስቆጠረ የባህል ሬስቶራንት ነው። ባለፉት ዓመታት የነበሩት የአፍሪካ Union meeting ኦችን ጨምሮ የተለያዩ ስብሰባዎችም የተለያዩ ጉብኝቶችም ሲኖሩ ወደ ሀገራችን የሚመጡ እንግዶች እንዳልኩ ቶቶትን ሳያይ የሚመለስ እንግዳ የለም እና እኛ ደግሞ more focus አድርገን የምንሰራው culture ኡ ላይ ትልቋን ኢትዮጵያ በትንሿ ቶቶት ውስጥ እናሳያለን የሚል መርህ አለን። አሁን ላይ ደግሞ specially this year ከኮሪደር ልማቱ ጋር በተያያዘ exterior design ኡን ከማሳመር ጀምሮ service ኡን ማዘመን በጣም ተዘጋጅተንበታል። የውስጡንም service የተሻለ እንደጠበቁት ብቻ ሳይሆን ከጠበቁት በላይ አንድ እርምጃ ከፍ ለማድረግ ያው የበኩላችንን ጥረት አድርገናል።
ለዘንድሮ እንደውም ምን የተለየ ዝግጅት አለ?
ይሄ ያው አዳራሻችን ነው። እስከ 2500 ሰው ድረስ የሚይዝ አዳራሽ ነው ያለን። ሁሉም ሰው መጥቶ የሚዝናናበት የቶቶት የባህል ቡድን ያካተተ ከ52 crew በላይ ያለው ቶቶት የባህል ባንድን ያካተተ entertain የሚያደርግበት አዳራሻችን ነው። ከዚህ በተጨማሪ አንደኛ ፎቅ ላይ እስከ 300 ሰው ድረስ accommodate የሚያደርግ 300 ሰው ሊይዝ የሚችል VIP አዳራሽ አለን።
VIP guest room እንዳለ እየነገርሽ ነበርና እሱን ማየት እንችላለን።
እውነት ነው። በሚገባ እንሂድና አንደኛ ፎቅ ላይ እንጎብኘው።
እሺ፣
እሺ፣ ሰላም፣ እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
ይሄ ነው VIP room ኣችን። ዩኒፎርም ተደርገው ነው የተሰሩት። አንድ አይነት ሆነው ነው የተሰሩት። ላይን የሚማርኩ ናቸው። በደንብ ምንም decoration extra decoration ሳታደርግ ራሱ ቤቱ decorated የሆነ ነው። አሪፍ room አድርገን የሰራነው።
ስለዚህ ለሚመጡ እንግዶች በቂ እና የሚመጥናቸውን ዝግጅት ተደርጓል ብሎ ማለት እንችላለን።
በሚገባ ይምጡ፣ ይዩን፣ ይጎብኙን። በተግባር ምን እንደምንመስል ደግሞ ያዩናል በደንብ።
ጥሩ ጥሩ ነገሮችን ያየሁት በጣም አመሰግናለሁ።
እኔም መታችሁ ስላያችሁን ምርጫችሁ አድርጋችሁ እኛን ስለጎበኛችሁን በጣም አመሰግናለሁ። እሺ ይሆንላችሁ።
በአዲስ አበባ ለሚካሄደው የአፍሪካ ህብረት የመሪዎች ጉባኤ በከተማዋ የሚገኙ የባህል ምግብ ቤቶች እያደረጉት ያለውን ቅድመ ዝግጅት የተመለከተ ቅኝታችንን አሁንም ቀጥለናል። አሁን ደግሞ በዮድ አቢሲኒያ የባህል ምግብ ቤት ተገኝተናል። ዮድ አቢሲኒያ የባህል ምግብ ቤት ለአፍሪካ ህብረት የመሪዎች ጉባኤ ጥሩ ዝግጅት ማድረጉን በምልከታችን ቃኝተናል።
የኢትዮጵያን culture normal ፋሲለደስ እንደ አክሱም ያሉ የሚታዩትን እንደዚህ ያሉ cultural ነገሮችን የያዘ ነው እና ያው ከሀገር ውስጥም ሀገር ውጭም የሚመጡ ሰዎች በደንብ የሀገራችን ሁኔታ እንዲያውቁት ይገልጻል ብለን እናስባለን። ያው እንግዲህ ወደ ሀገራችን የተለያዩ የሀገር መሪዎች በሚመጡበት ሰዓት ጥሩ የሆነ service ለመስጠት ተዘጋጅተናል። የተለያዩ room ኦች አሉን እና VIP room ኦች ተዘጋጅተዋል። ጥሩ service እንሰጣለን ብለን እናስባለን።
ስለዚህ ጥሩ ዝግጅት ተደርጓል ብሎ ማለት እንችላለን።
አዎ፣ በእርግጠኝነት ጥሩ ዝግጅት አድርገናል።
በጣም ጥሩ። እንግዲህ ያው መሪዎችም እንግዶችም ሲመጡ ልክ አሁን እንዳደረጋችሁት ዝግጅት አጠቃላይ ፕሮግራሙ የተሳካ ይሆናል ብለን እንገምታለን። መልካም እድል።
እሺ፣ አመሰግናለሁ።
እሺ፣ በጣም አመሰግናለሁ።
እሺ፣ መልካም።
እሺ። ክቡራን ተመልካቾቻችን፣ በአዲስ አበባ ለሚካሄደው የአፍሪካ ህብረት የመሪዎች ጉባኤ በከተማዋ ያሉ የባህል ምግብ ቤቶች እያደረጉት ያለውን ዝግጅት በተመለከተ በአጭሩ ቅኝት አድርገናል። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጥሩ ጊዜ ይሁንላችሁ።
ከ50 ዓመት በኋላ አፍሪካ ምን አይነት አህጉር የምትሆን ይመስልሻል?
በሳይንስና በቴክኖሎጂ ያደገች፣ በፈጠራና በ AI የበለጸገች፣ ብዙ ሮቦቶች ያሉባት ታላቋ አፍሪካ እንደምትሆን አስባለሁ።
ጦርነት የማይሰማባት፣ ረሃብ የማይከሰትባት፣ ስደት የማይኖርበት ደስተኛዋ አህጉር አፍሪካ የምትሆን ይመስለኛል።
አፍሪካ ከ50 ዓመት በኋላ ምንም አይነት የአየር ንብረት ችግር የማይሰማባት፣ አካባቢዎቿ በደን የተሸፈኑ እንዲሁም ደግሞ በረሃማ ቦታዎቿ የሚለመልሙባት እንደምትሆን አስባለሁ።
ሀብታም ሀገራት የሚበዙባት፣ ዜጎች ምግብና ውሃ የማይቸገሩባት አህጉር ትሆናለች ብዬ አስባለሁ።
ከ50 ዓመት በኋላ አፍሪካ ትላልቅ ኤሮፕሌንና የመኪና ማምረቻ እንደሚኖር እገምታለሁ።
አፍሪካ ከ50 ዓመት በኋላ እንደ አውሮፓ ትላልቅ ሊጎች የሚኖራት ይመስለኛል።
የተሻለች አፍሪካ ለአዲሱ ትውልድ።
ህጻናቱ ያሉት በሙሉ እንደሚሆን ተስፋ እናደርጋለን። ወደ ቀጣዩ ዜና እናልፋለን። ኢትዮጵያ ስለ አፍሪካ ያላት አቋም በዘመናት መካከልም ይሁን በመንግስታት መቀያየር ጸንቶ የቆየና ያልተለወጠ ነው። መሪዎቿ በዚያ በቅኝ ግዛቱ ዘመን እንኳ አፍሪካውያኑ ነፃነታቸውን እንዲቀዳጁ ሰርተዋል። በአየር ንብረት ለውጥ ምክንያትም አፍሪካውያኑ የሚደርስባቸውን በደል በጉልህ በማሳየትም ድምፅ መሆን ችለዋል የኢትዮጵያ መሪዎች። አሁን ላይም አፍሪካ በዓለም አቀፉ መድረክ የሚገባትን ስፍራ ታገኝ ዘንድም እየተሰራ ይገኛል። ወንዶሰን አፈወርቅ ታዲያ የኢትዮጵያ መሪዎችና አፍሪካን በተመለከተ የሰሯቸውን ስራዎች ሊያስቃኘን ተዘጋጅቷል። አየሩን ለሱ ለቃለሁ።
ኢትዮጵያ አፍሪካን የተመለከተ አቋሟ በዘመናት ውስጥ የማይናወጥ ሆኖ የቀጠለ ነው። አፍሪካውያኑ ነፃነታቸውን እንዲቀዳጁ፣ እርስ በርስ ያላቸው ትስስር እንዲጠናከርና በዓለም አቀፍ መድረኮች ተሰሚነታቸው ከፍ እንዲል ሰርታለች። ኢትዮጵያ ለአፍሪካና አፍሪካውያን ያላት እይታ በመንግስታት ለውጥ፣ በመሪዎች መቀያየር ሳይለወጥ ዛሬ ላይ ደርሷል። ይህንንም መሪዎቿ በዘመናቸው የሰሯቸውን በመመልከት መረዳት ይቻላል። እስኪ መለስ ብለን እንመልከተው። አስቀድመን ከቀዳማዊ አፄ ኃይለሥላሴ እንነሳ። እሳቸው በነበሩበት የስልጣን ዘመን አፍሪካውያን የተበታተኑ፣ በጋራ ድምፅ የሚያሰሙበት መድረክ የሌላቸው፣ በቅኝ ግዛትም የሚዳክሩ ነበሩ። አፍሪካውያን የጋራ መድረክ ሊኖራቸው እንደሚገባ፣ በጋራ የሚመክሩበት ቤትም ሊኖራቸው እንደሚገባ ያመነችው ኢትዮጵያና የወቅቱ መሪዋ አፄ ኃይለሥላሴ የአፍሪካ አንድነት ድርጅት እንዲመሰረት ግንባር ቀደም ሚናን ተጫውተዋል። እዚህ ጋር ንጉሱ ቀኑ በመሸ የስብሰባው ተካፋዮችም በተዳከሙ ጊዜ በጥበብ አዳራሽ ውስጥ ተሰብሳቢዎቹ እንዲቆዩ አድርገው የምስረታ ቻርተሩ እንዲፈረም ያደረጉበት መንገድ በጉልህ ይጠቀሳል። አፄ ኃይለሥላሴ አፍሪካውያን ነፃነታቸውን እንዲቀዳጁና በአንድነት የአፍሪካ አንድነት ድርጅትን በአውሮፓውያኑ 1963 እንዲመሰረት ላበረከቱት አስተዋጽኦም አዲስ አበባ በሚገኘው የአፍሪካ ሕብረት ዋና መስሪያ ቤት በአውሮፓውያኑ የካቲት 10 2019 ሐውልት ቆሞላቸዋል። በእሳቸው ዘመን ኢትዮጵያ ለደቡብ አፍሪካውያን ነጻነት ከፍተኛ ሚናን በመጫወቷ በኔልሰን ማንዴላ ልብ ውስጥ ልዩ ቦታ እንዲሰጣት አድርጓል።
እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል።
መስከረም 2 ቀን 1967 የንጉሥ ኃይለሥላሴ ስርዓት መወገድን ተከትሎ የሀገሪቱ መሪ የሆኑት ኮሎኔል መንግስቱ ኃይለማርያም በአፍሪካውያን የነጻነት ትግል ውስጥ ከፍ ያለ ሚናን ተጫውተዋል። እዚህ ጋር በእሳቸው የስልጣን ዘመን የሜካናይዝድ የጦር ክፍልን ሲመሩ የነበሩት ጀነራል ካሳዬ ጨመዳ ስለ መንግስቱ ኃይለማርያም በአንድ ወቅት የሰጡትን ምስክርነት ማንሳት ይቻላል። መረጃዎቹ እንደሚጠቁሙት ለረጅም ዓመታት ዚምባብዌን የመሩት ሮበርት ሙጋቤ ነፃ ሀገር እስከ መመስረት የደረሱትም በኢትዮጵያ አለሁልሽ ባይነት ነው። እናም የወቅቱ ወታደራዊ መሪ መንግስቱ ኃይለማርያም አፍሪካውያን ነፃነታቸውን እንዲያውጁ አስተዋጽኦን በማበርከት ኢትዮጵያ ስለ ሰው ልጆች እኩልነት ያላትን በዘመናት የማይናወጥ አቋም አሳይተዋል። መለስ ዜናዊም ቢሆኑ ኢትዮጵያ በአፍሪካ ጉዳይ ላይ ትልቅ ሚናን መጫወት እንደምትችል የሚያምኑ ናቸው። አቶ መለስ ዜናዊ ኢትዮጵያ የአፍሪካውያን ድምፅ እንድትሆን ሰፊ ሚናን ተጫውተዋል። በተለይም በአየር ንብረት ለውጥ አፍሪካ ላይ እየደረሰ ያለውን ጫና ከፍ አድርገው በዓለም አቀፍ መድረኮች ሞግተዋል። በአየር ንብረት ለውጥ ዙሪያም የአፍሪካ ሕብረት ቃል አቀባይ ሆነውም አገልግለዋል። በአውሮፓውያኑ 2009 የአፍሪካ ልዑካንን መርተው በኮፐንሃገኑ የአየር ንብረት ለውጥ ጉባኤ እንዲገኙ የተመረጡት መለስ ዜናዊ ሀብታም ሀገራት በአየር ንብረት ለውጥ ላደረሱት ጉዳት አፍሪካውያን ከካሳ በላይ ይገባቸዋል ሲሉም ሞግተዋል።
ከአየር ንብረት ለውጥ ጋር ተያይዞ ለአፍሪካ የሚሰጠው ገንዘብ እንደ እርዳታ መታየት የለበትም በሚልም በመሞገት ሀብታም ሀገራት በሚለቁት የተበከለ ጋዝ እኛ አፍሪካውያን ለረጅም ጊዜ ለተሸከምነው ጣጣ ዋጋ እየከፈልን ነው ሲሉም ድምፅ ሆነዋል። ከአቶ መለስ ዜናዊ ህልፈት በኋላ ወደ መሪነት የመጡት ኃይለማርያም ደሳለኝ ጠቅላይ ሚኒስትር በሆኑበት የስልጣን ዘመናቸው ኢትዮጵያ በአፍሪካ ሰላም ላይ የምትጫወተውን ሚና አጠናክራ የቀጠለችበት ነው። በአብዬ፣ በዳርፉር፣ በሶማሊያ ይህንን ተመልክተናል። የአፍሪካውያን ችግር በአፍሪካውያን መፈታት አለበት የሚል የጸና አቋም ያላት ኢትዮጵያ በሁለቱ ሱዳኖች መካከል ውዝግብ ሲነሳበት የነበረውን የአብዬ ግዛትን ሰላም አስከብራለች። ለአፍሪካውያን ሰላም ማጣት መነሻ ለዓለም አቀፉ ሰላምም መደፍረስ ምክንያት እየሆነ የመጣውን አልሻባብን ለመደምሰስ ኢትዮጵያ ዘመቻዋን በዚሁ ጊዜ አድርጋለች። የሶማሊያ መንግስትም እንዲጠናከር እንዲሁም የ2010 ዓመተ ምህረቱን የፖለቲካ ለውጥ ተከትሎ ወደ ስልጣን በመጡት ጠቅላይ ሚኒስትር አብይ አህመድም ኢትዮጵያ ከዚህ ቀደም እንዳደረገች ሁሉ ለአፍሪካውያን አለኝታና ድምፅ ሆና የታየችበት ግብርም እንደቀጠለ ነው። ጠቅላይ ሚኒስትር አብይ አህመድ አፍሪካ ፍትህ ማግኘት በዓለም አቀፍ መድረኮችም ፍትሐዊ ውክልና ይገባታል በሚል እየሞገቱ ይገኛል። ጠቅላይ ሚኒስትሩ የዛሬ 3 ዓመት በአፍሪካ ህብረት የመሪዎች ጉባኤ ላይ ባደረጉት የመክፈቻ ንግግር አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ማግኘት አለባት ሲሉም በዓለም ፊት ሞግተዋል። እሳቸው እንዳሉት አፍሪካውያን በተመድ ውስጥ ተጨማሪ አቅምና ሚና ሊኖራቸው ይገባል።
Africa's voice on the world stage needs to be heard loud and clear. Africa must also be represented on important international bodies.
የአፍሪካ ድምፅ በዓለም መድረክ ከፍ ብሎ መሰማት ይኖርበታል። አፍሪካ ወሳኝ በሚባሉ ዓለም አቀፍ ተቋማትም መወከል ይኖርባታል።
Today,
ጠቅላይ ሚኒስትሩ በወቅቱ እንዳሉት የተባበሩት መንግስታት ድርጅት ከተመሰረተ ከ7 አስርት ዓመታት በኋላም አፍሪካ በዓለም አቀፉ የአስተዳደር ስርዓት ውስጥ ይህ ነው የሚባል ሚናና አስተዋጽኦን እያበረከተች አይደለም። እናም ይህ አካሄድ መቀየር ይኖርበታል። አፍሪካም በዓለም አቀፉ መድረክ ተገቢውን ቦታ ማግኘት ይኖርባታል ሲሉም የኢትዮጵያውያን ለአፍሪካውያን አንድነትና ጥቅም የመቆም ታሪካዊ የተቆርቋሪነትና የመሪነት ሚና አሁንም በመንጸባረቅ ላይ ይገኛል።
ለአፍሪካ ህብረት እውን መሆን የኢትዮጵያና ኢትዮጵያውያን ሚና ጉልህ ነው። በተለይም አፍሪካውያን በቅኝ ግዛት ማግስት በአንድነት በሰላምና በልማት ዘንድ አንድነታቸው፣ ሰላማቸውና ልማታቸውን ያረጋግጡ ዘንድ በመሀላቸው ያለው መከፋፈልም እንዲቀር የኢትዮጵያ አስተዋጽኦ ከፍተኛ ነበር። ለቀድሞ የአፍሪካ አንድነት ለአሁኑ ደግሞ የአፍሪካ ህብረት መመስረትም የኢትዮጵያ ሚና ምን ይመስላል የሚለውን በመጠኑ እናስቃኛችሁ ነው። ሰለሞን ከበደ።
ኢትዮጵያ ለአፍሪካ የነጻነት የአይበገሬነት ምሳሌ የሆነች ሀገር መሆኗ በታሪክ የተወሳ በብዙዎች የተነገረም ጭምር ነው። 16 የአፍሪካ ሀገራት ይህን የኢትዮጵያ የነጻነት ፋና ወጊነት ለመዘከር ሰንደቅ ዓላማዋን ተውሰው በተለያየ አደራደርና ቅርጽ መለያቸው አድርገውታል። ከዚህ ባሻገር ኢትዮጵያ የአፍሪካውያን መሰባሰቢያ ማዕከልና ለአፍሪካ አንድነት ብዙ የደከሙ ዜጎች ባለቤት ናት። እንደ አውሮፓውያን አቆጣጠር በ1963 የአፍሪካ አንድነት ድርጅት በአዲስ አበባ ሲመሰረት ሞኖሮቪያና ካዛብላንካ በሚል ተከፋፍለው የቆዩትን የአፍሪካ ሀገራት ወደ አንድ በማምጣት ቻርተሩን እንዲፈርሙ ትልቅ ሚናም ተወጥታለች።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ።
በባርነት ዋሻ።
በምስረታው ወቅት በስፍራው የነበሩት አምባሳደር ቆንጂት ስነ ጊዮርጊስ ለድርጅቱ ምስረታ የኢትዮጵያን አስተዋጽኦ እንዲህ ያስታውሱታል።
አፍሪካ ህብረት ሲመሰረት እዛ ነበርኩኝ። ኢትዮጵያ ባትኖር ድርጅቱ አይቋቋምም ብዬ ነው የማምነው። አፍሪካ በሁለት ተከፍላ ነበር፣ ሞንሮቪያ እና ካዛብላንካ። እነሱን አስማምቶ ወደ አንድ ለመምጣት ከንጉሱ ከአፄ ኃይለሥላሴ እንጀምርና ጠቅላይ ሚኒስትር አቶ አክሊሉ ሀብተወልድ አሉ። ከዛ ደግሞ አቶ ከተማ ይፍሩ። በጣም ከባድ ከባድ የሆነ ስራ ነው የተሰራው። ሌሊት ቀን ሌሊት ቀን እየተሰራ አንድ ረቂቅ ተዘጋጀ። 3 ቀን ውይይት ተደረገ። ንጉሱ ነበሩ በሊቀመንበርነት ስብሰባውን የሚያካሂዱት። ሲሉ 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 አድረው ወደ ንጋት ጋር ሲደርሱ ቻርተሩ ጸደቀ። ወዲያውኑ አፄ ኃይለሥላሴ የፖሊስ አካዳሚ ተብሎ የተሰራውን አፍሪካ ህብረት ያለበት እሱን ሰጡ ለድርጅቱ።
ኢትዮጵያ በቅኝ ግዛት ቀንበር ስር የነበሩ ሀገራት ነፃነታቸውን እንዲቀዳጁ ከማገዝ ባሻገር የአንድነት ምሳሌ ሆና መሰባሰቢያቸውም ሆናለች።
የጥቁርን ሕዝብ መብት ጠብቃ የምትኖር ኢትዮጵያ ምሳሌ ሆና ደግሞ ከሌላው ጋር ተወዳድራ የአፍሪካ ነጻነት አብዛኛዎቹ በግርማዊ ቀዳማዊ አፄ ኃይለ ሥላሴ ብዙ ድጋፍ በወታደራዊ ትምህርት ይሁን በሌላውም ሁሉ እየረዱ እዚያ ደረሱ በመሆኑ የኢትዮጵያን ውለታ አዋቂዎች የሆኑት እነሱ ናቸው። የአንድነት ትልቅ ምሳሌ የሆነችው ኢትዮጵያ የተበታተኑት የአፍሪካ ነገስታቶች ወደ አንድነት እንዲደርሱ አድርጎ አስተማምኖ ነዋሪ የሆነ ለትውልድ የሚተላለፍ ህንፃ እናንተንም እንደዚህ ያለ ተመስርቶ መገኘቱን ለእኛም ጥሩ ምሳሌና እድል ስለሰጠን ነው።
እንደ አውሮፓውያን አቆጣጠር በ2002 የአፍሪካ አንድነት ድርጅት ስያሜውንና መዋቅሩን ወደ አፍሪካ ህብረት ሲቀይር የኢትዮጵያ ለህብረቱ መቀመጫ መሆን በሴኔጋል ጥያቄ በተነሳበት ጊዜም ይኸው የኢትዮጵያ ምሳሌነት ዳግም አንጸባርቆ የአፍሪካ ህብረት መቀመጫ በዲፕሎማሲ ማዕከሏ አዲስ አበባ ሆኖ ቀጥሏል።
ቶጎ ላይ በነበረው ስብሰባ ሰነዱ ቀርቦ ሊጸድቅ ሲል አንቀጽ 24 የአፍሪካ ህብረት ዋና ጽሕፈት ቤት በአዲስ አበባ በፌዴራል ዲሞክራቲክ ኢትዮጵያ ይሆናል፣ ለሌሎችም እንደዚሁ ሌሎች ድርጅቶችም ካስፈለገ ወደፊት ይነጋገርበታል የሚል ነው ያቀረቡት። ይሄ ሲቀርብ ውጭ ጉዳይ ሚኒስትሮቹ ጋር ሄደ፣ አለፈ። ከዛ በኋላ መሪው ላይ ሲቀርብ የሴኔጋሉ መሪ ፕሬዚደንት አብዱላሂ ዋድ መድረኩን ጠይቀው አንቀጽ 24ን ወደኋላ አስቀርተን ሰነዱን እናጽድቀው ብለው ሀሳብ አቀረቡ። ጠቅላይ ሚኒስትር መለስ በመሪያችን የ delegation ኑ መሪ እሳቸው ነበሩ። ማን ነው እንደ ኢትዮጵያ ነው ያሉት። እንግዲህ አፍሪካን ያገለገለ አፄ ኃይለ ሥላሴን ጠቅሰው፣ መንግስቱ ኃይለማርያምን ጠቅሰው፣ አሁንም ያለነውን ጠቅሰው።
Ethiopia has always been committed to African independence and liberation. Who trained Mandela? Emperor Haile Selassie, the reactionary, trained Mandela, the revolutionary.
በአፍሪካ ህብረት ስር በተቋቋሙ የተለያዩ ድርጅቶች ሚና የነበራት ኢትዮጵያ በተለይ በአዲሱ የአፍሪካ የልማት አጋርነት ስምምነት ወይም ኔፓድ አማካኝነት ለአፍሪካ ድምፅ ለመሆን የቻለች ሀገር ናት።
ኢትዮጵያ የኔፓድ ሰብሳቢ ነበረች። አንድ ጊዜ ትንሽ ለየት የሚያደርገው አምስት ሀገሮች ናቸው ያቋቋሙት ኔፓድ እና ኢትዮጵያ ነች ለመጀመሪያ ጊዜ ከመሰረቱት ውጪ ኔፓድን የመራችው እና በኔፓድ አማካኝነት የአፍሪካ ድምፅ ሆኖ በ G20 የአፍሪካን የኔፓድን አቋም ለማንጸባረቅ ተችሏል።
የፖለቲካ ውህደት የሚሹትን የሞኖሮቪያ ቡድን ሀገራት እንዲሁም በጊዜ ሂደት የሚፈጠር የኢኮኖሚና የባህል ትስስር ይሻለናል ያሉትን የካዛብላንካ ሀገራት ቡድን ክፍፍል አንድ ከማድረግ ጀምሮ መሰባሰቢያ ማዕከል እስከ መሆን የደረሰችው ኢትዮጵያ ዘንድሮም አፍሪካውያንን እንኳን ወደ ቤታችሁ በደህና መጣችሁ በማለት ለ38ኛው የአፍሪካ ህብረት ጉባኤ እንግዶቿን በመቀበል ላይ ትገኛለች።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነፃነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ መታያ።
38ኛውን የአፍሪካ ህብረት የመሪዎች ጉባኤም ሆነ 46ኛውን የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ስብሰባን የተመለከቱ ዜናዎቻችን በምዕራፍ አንድና በምዕራፍ ሁለትም ይቀጥላሉ። ለጊዜው በምዕራፍ አንድ ያለውን ገታ አድርገን ወደ ሌሎች ርዕሰ ጉዳዮች እናመራለን። አሁን የአየር ሁኔታ ዘገባ የሚቀርብበት ጊዜ ላይ ደርሰናል። ኃይሉ ነገሰም ስቱዲዮ ደርሷል። ከእሱ ጋር የተወሰነ ቆይታ አደርጋለሁ። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። እንደምን አመሻ ኃይሉ?
እንደምን አመሸህ ተመስገን።
ሁሉ ሰላም?
እግዚአብሔር ይመስገን።
ምን አዲስ ነገር ይጠበቃል ከሰሞኑ በቀጣዮቹ 3 ቀናት?
አመሰግናለሁ ተመስገን። በዛሬው ዕለት በሰሜን ምስራቅ፣ በሰሜን ምዕራብ፣ በመካከለኛው፣ በምስራቅ፣ በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የዳመና ሽፋን ነበራቸው። በነገው ዕለትም በሰሜን፣ በሰሜን ምስራቅ፣ በሰሜን ምዕራብና በምዕራብ የሀገራችን አካባቢዎች ላይ የዳመና ሽፋን ይኖራቸዋል። ከዚሁ ጋር ተያይዞ በማዕከላዊ ትግራይ፣ መካከለኛውና ምዕራብ አማራ፣ ምዕራብ ኦሮሚያ፣ ምዕራብና ደቡብ ምዕራብ ኢትዮጵያ ላይ ቀላል መጠን ያለው ዝናብ ያገኛሉ። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ የሆኑት ስፍራዎች የሚኖራቸው የአየር ሁኔታ በባህር ዳር ቀላል ዝናብ፣ በድሬዳዋ፣ ላሊበላ፣ አዋሳ ዳመናማ የአየር ሁኔታ የሚኖራቸው ሲሆን በጅማ፣ ባሌ ሮቤ፣ መታራ፣ ወላይታ ዳመናማ የአየር ሁኔታ ይኖራቸዋል። በጎንደር ቀላል ዝናብ፣ በጋምቤላ፣ አዳማና መቀሌ ዳመናማ የአየር ሁኔታ ይኖራቸዋል። በአዲስ አበባ በቀጣዮቹ 3 ቀናት ዳመናማ የአየር ሁኔታ የሚኖር ሲሆን የቀኑ ከፍተኛ የሙቀት መጠን እስከ 25 ዲግሪ ሴልሺየስ ይደርሳል። የንፋስ አቅጣጫ በስተ ደቡብ ምስራቅ ወደ አዲስ አበባ የሚነፍስ ሲሆን የንፋስ ፍጥነቱም እስከ 6.2 ሜትር per ሰከንድ ይሆናል ማለት ነው። ተመስገን። ለበለጠ መረጃ የኢንስቲትዩቱን ድረገጽ www.ethiomet.gov.et ን መመልከት ይችላሉ። በርካታ መረጃዎችን ያገኛሉ።
መልካም፣ እንግዲህ የአፍሪካ ህብረት የመሪዎች ጉባኤ ሰሞኑን ይካሄዳል። የአፍሪካ ህብረት የሚኒስትሮች ምክር ቤትም እንግዲህ አጠቃላይ ስብሰባውን ዛሬ ጀምሯል። በሺዎች የሚቆጠሩ እንግዶች አዲስ አበባ አሉና የአየር ሁኔታውን በተመለከተ ምን ያህል ምቹ ነው ብሎ መናገር ይቻላል? በሰሞኑ
የአየር ሁኔታው በጣም ምቹ ነው። ደመናማ የአየር ሁኔታ ይኖራል። ፀሐያማም ብዙም አይደለም፣ ዝናብም የለም። ስለዚህ ምቹ ነው ማለት ነው የአየር ሁኔታው በአዲስ አበባ።
አየሩን በደንብ ይቀበላቸዋል። አመሰግናለሁ ኃይሉ።
እኔም አመሰግናለሁ።
ሰላም አምሽ ለሁላችን።
መልካም ምሽት ተመስገን።
ዜናችን ይቀጥላል። ከህግ ማስከበር ባለፈ ለህዝብ የልማትና የመልካም አስተዳደር ጥያቄዎች ምላሽ ሊሰራ እንደሚገባ የአማራ ክልል ምክር ቤት አባላት ጠይቀዋል። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ስድስተኛ መደበኛ ጉባኤ የሁለተኛ ቀን ውይይቱን አካሂዷል። ምክር ቤቱ በርዕሰ መስተዳድር አረጋ ከበደ የቀረበው የልማትና የመልካም አስተዳደር እቅድ አፈጻጸምን አዳምጦ ጥያቄዎችን አቅርቧል። ምላሽም ተሰጥቶበታል። የዘገበችው ራሄል ፍሬው ናት። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት በሁለተኛ ውሎ በአስፈጻሚ ተቋማት በቀረበው የ6 ወራት አፈጻጸም ላይ በተነሱ አስተያየቶችና ጥያቄዎች ዙሪያ የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ምላሽና ማብራሪያ ሰጥተዋል። ከሰለሞን ባረና እንከታተል።
አመሰግናለሁ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ስድስተኛ ዙር አራተኛ የስራ ዘመን ሰባተኛ መደበኛ ጉባኤ በሁለተኛ ቀን ውሎ በተለያዩ ጉዳዮች ላይ ውይይት አድርጎ የተለያዩ አቅጣጫዎችም ተቀምጠዋል። ባለፉት 6 ወራት በክልሉ በተከናወኑ የሰላም፣ የልማት፣ የዲሞክራሲና የመልካም አስተዳደር ጉዳዮች የምክር ቤቱ አባላት ውይይቶችን አካሂደዋል። የክልሉ ርዕሰ መስተዳድር ማብራሪያዎችንና ምላሾችን ሰጥተዋል። የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ አጠገባችን ይገኛሉ። እሳቸው በክልሉ ባለፉት 6 ወራት የተከናወኑ የሰላም፣ የልማት፣ የዲሞክራሲና የመልካም አስተዳደር ጉዳዮች ከምን ደረጃ ላይ የደረሱት፣ የህዝቡ ተጠቃሚነትስ በምን ደረጃ ላይ ነው የሚገኘው፣ ቀጣይስ ደግሞ የሚከናወኑ ተግባራትስ የተቀመጡ አቅጣጫዎች ምንድን ናቸው የሚለውን አጠር ያለ ቆይታ ከኛ ጋር ያደርጋሉ። አመሰግናለሁ። በሁለተኛ ቀን ውሎ እንግዲህ የተለያዩ ውሳኔዎች፣ የተለያዩ ውይይቶች ተካሂደዋልና በእነዚህ ጉዳዮች ላይ እስኪ አጠር ያለ ማብራሪያ ይስጡን።
በጣም አመሰግናለሁ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት የ2017 በጀት ዓመት የግማሽ ዓመት ስራ አፈጻጸም ሪፖርት ትናንትና ዛሬ ስንገመግም ቆይተናል። ኢኮኖሚ፣ በማህበራዊ ልማት ዘርፍ፣ በመሰረተ ልማት ዘርፍ ላይ የተከናወኑ ስራዎችን የበለጠ እያላቅን መሄድ አለብን። ለዚህ የሚሆን የ3 ዓመት የሰላምና ልማት ፍኖተ ካርታ ማዘጋጀት አለብን ብለን የ2017 ዓመትን ጨምሮ 18 19 ድረስ ያለ ክልላዊ የፖለቲካ፣ የሰላምና የልማት ፍኖተ ካርታን አዘጋጅተናል። በዚህ ከመላው አመራራችን ጋር መግባባት ፈጥረናል። ይሄ በተዋረድ ወደ ዞን፣ ወረዳ፣ ቀበሌ ድረስ አልፎም ደግሞ ወደ ቤተሰብ አባወራና እማወራ እቅድ ድረስ የሚወርድ ነው። በዚህ ውስጥ ትላልቅ አገራዊ initiative ኦችን የበለጠ መፈጸም የሚያስችል ስትራቴጂ ያስቀምጠናል። ሁለተኛው ክልላዊ የሆኑ initiative ኦችንም ወደ 16 የተለያዩ initiative ኦችን ለይተናቸዋል። እነዚህ በሁሉም አካባቢዎች ላይ እንደየአካባቢው የመልማት አቅም የሚከናወኑ ይሆናሉ። ይሄን በተለይ የክልሉን ጸጋ ወደ ልማት መቀየር፣ ወደ ሀብት መቀየር የሚቻልበት አይነት ስትራቴጂ መከተል አለብን ብለን የጀመርናቸው ስራዎች ናቸው። እነዚህ የግብርና ምርትና ምርታማነትን ከፍ የሚያደርጉ፣ የገቢ አሰባሰብን የሚያሳድጉ፣ የቤተሰብ የኢኮኖሚ አቅምን የሚያጎለብቱ፣ በተለይ የኑሮ ውድነት ላይ ተጽዕኖ የሚፈጥሩ ምርቶችን በማምረት ገበያ መረጋጋት የሚፈጥሩ plus ለስራ አጦችም የስራ እድል መስክ የሚሆኑ መሰረታዊ የሆኑ የፖለቲካ፣ የሰላምና የልማት የ3 ዓመት እቅድ አሰናድተን ወደ ስራ አስገብተናል። ከዚሁ በጀት ዓመት ጀምሮ ይህንን ወደ ስራ ስንቀይር የተሻለ ለውጥ ማምጣት እንችላለን የሚል እምነት አለኝ።
ለሰዓቶት እጅግ በጣም አድርጌ አመሰግናለሁ።
እሺ፣ እግዜር ይስጥልኝ።
እንግዲህ ተመልካቾቻችን፣ የክልሉ ምክር ቤት መደበኛ ጉባኤ በዛሬው ውሎ በተለያዩ ጉዳዮች ላይ ውይይት በማድረግ ውሳኔዎችንና አቅጣጫዎችን ያስቀምጣሉ ተብሎ ይጠበቃል። አመሰግናለሁ።
ሰለሞን ባረና ከዳውሮ ዞን ታርጫ ከተማ ለዝርዝር መረጃው እኛም እናመሰግናለን። አሁን ደግሞ ወደ አፋር ክልል ነው የምናምራው። በአፋር ክልል ባለፉት 6 ወራት በግብርናው ዘርፍ ከ133 ሺህ ሄክታር በላይ መሬት በዘር ለመሸፈን ታቅዶ 116 ሄክታሩን ማሳካት መቻሉ ነው የተገለጸው። የአፋር ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ሰባተኛ መደበኛ ጉባኤ ሲካሄድ ነው ይህ ሀሳብ የተነሳው። በጉባኤው ላይ የመንግስት የ6 ወር ስራ አፈጻጸም ሪፖርትም ቀርቦበታል። ሁሴን መሐመድ ከስፍራው ይነግረናል።
አመሰግናለሁ። በአፋር ክልል ምክር ቤት እንግዲህ በዛሬው ዕለት ስድስተኛ ዙር አራተኛ ዓመት ሰባተኛ መደበኛ ጉባኤውን ማካሄድ ጀምሯል። እንግዲህ በጉባኤው የአፋር ክልል ርዕሰ መስተዳድር አወል አርባ የክልሉን የ6 ወር የስራ አፈጻጸም ሪፖርት ለምክር ቤት አባላቱ አቅርበዋል። እንግዲህ የክልሉ ርዕሰ መስተዳድር ባቀረቡት ሪፖርት ላይ እንግዲህ በሶስት መልኩ ነው ሪፖርቱን ያቀረቡት። የመጀመሪያው በመልካም አስተዳደር፣ በኢኮኖሚው ዘርፍና በማህበራዊ ክላስተር ዘርፎች የተሰሩ ስራዎች ናቸው በአጠቃላይ ያቀረቡትና በተለይ በመልካም አስተዳደር ዘርፍ ባቀረቡት ሪፖርት ላይ አፋር ክልል እንግዲህ እንደሚታወቀው በጣም ሰላማዊ የሆነ ክልል ከመሆኑም አንጻር በተለይ ከአጎራባች ክልሎች ጋር ያሉትን የሰላም ሁኔታዎች በማጠናከር ክልሉ ያለውን ዘላቂ ሰላም በማጠናከር በተለይ ከአጎራባች ክልሎች ጋር የህዝብ ለህዝብ ግንኙነት ስራዎች በማጠናከር ሰፊ ስራዎች ማሳካት ተችሏል። በኢኮኖሚው ዘርፍ ደግሞ ክልሉ በተለይ በተፈጥሮ ሰፊ የሆነ ሊለማ የሚችል የመሬት ያለው ክልልና በጣም አመቱን ሙሉ የሚፈስ የውሃ ሀብት ያለበት ክልል በመሆኑ በተለይ ባለፉት 6 ወራት 133 ሺህ ሄክታር በዘር ለመሸፈን ታቅዶ ከታቀደው ውስጥ ደግሞ 116 ሄክታር በዘር መሸፈን መቻሉን የክልሉ ርዕሰ መስተዳድር ባቀረቡት ሪፖርት አንስተዋል ማለት ነው። እንግዲህ በክልሉ በከፍተኛነት በ6 ወራት ከተሰሩት ውስጥ አንደኛው የሌማት ትሩፋት ስራዎች ናቸው። ክልሉ በተለይ ከፍተኛ የሆነ የእንስሳት ሀብት ያለበት ክልል በመሆኑ በተለይ ማህበረሰቡ ያለውን ሀብት በአግባቡ ከመጠቀም አኳያ የነበሩትን ውስንነቶች ህብረተሰቡን ባካተተ መልኩ በስፋት በመስራት ህብረተሰቡ አሁን ላይ ሌማት ትሩፋት ላይ ከፍተኛ የሆነ ስራዎች መስራት ተችሏል። በተለይ በኪልበቲ ረሱ ዞን የሚገኘው ከፍተኛ የሆነ የማር ሀብት ይገኛል እዛ አካባቢ ላይ። ያንን የማር ሀብት በአግባቡ እንዲጠቀሙ፣ ዘመናዊ መልክ እንዲጠቀሙ ከማስቻል ረገድ ሰፊ ስራዎች በመስራት ክልሉ ከክልሉ አልፎ የማር ምርት እንግዲህ አሁን ላይ ከክልሉ አልፎ ወደ አጎራባች ሀገራት፣ ወደ ጅቡቲ፣ ወደ ሳዑዲ አረቢያ እስከ መላክ ድረስ መድረሱ በዚህ 6 ወራት ውስጥ መስራት እንደተቻለ ነው የተገለጸው። እንግዲህ ክልሉ ደግሞ በዚህ 6 ወራት ውስጥ ከገቢ አሰባሰብ ረገድ ጋር በተያያዘ ባለፉት 6 ወራት ከ2.7 ቢሊዮን በላይ ለመሰብሰብ ታቅዶ 2.6 ቢሊዮን ብር መሰብሰብ መቻሉን እንግዲህ ተነስቷል። ይህ ካለፈው ዓመት ሲነጻጸር የተሻለ አፈጻጸም የታየበት ነው የገቢ አሰባሰብ ላይ። እንግዲህ ደግሞ በተለይ ከማህበራዊ ዘርፍ ደግሞ ሪፖርቱ ላይ በቀረቡት ደግሞ በተለይ ያሉትን ሆስፒታሎች የ quality እንደገና ደግሞ የሚያስፈልጉትን የሕክምና ጥራት ያላቸው የሕክምና መሳሪያዎች ከማሟላት አኳያ በተለይ ባለፉት 6 ወራት ከፍተኛ የሆነ ስራዎች ተሰርቷል። በተለይ በመሐመድ አክሌ መታሰቢያ አጠቃላይ ሆስፒታል ላይ የኦክሲጅን ማምረቻ እንዲሁም ደግሞ የ CT scan መሳሪያዎችን በማሟላት ማህበረሰቡ ላይ የነበሩ ጫናዎችን መቀነስ መቻሉን ነው በሪፖርቱ የተገለጸው። እንግዲህ እንደሚታወቀው በአፋር ክልል ህብረተሰቡ ከፍተኛ የሆነ የመጠጥ ውሃ አቅርቦት ጥያቄዎች አሉ። አሁንም ድረስ ባለፉት 6 ወራት ብቻ በተለያዩ አካባቢዎች ላይ በ1 ቢሊዮን ብር የተለያዩ አካባቢዎች ላይ የመጠጥ ውሃ ፕሮጀክቶችን በማስመረቅ የህብረተሰቡን የመጠጥ ውሃ ጥያቄዎችን ለመፍታት በርካታ ስራዎች መሰራታቸውን የተገለጹት።
አመሰግናለሁኝ ሁሴን። በሲዳማ ክልል በፌዴራልና በክልሉ በጀት ከ1 ቢሊዮን ብር በላይ ወጪ የሚደረግባቸው የመንገድ ፕሮጀክቶች ግንባታ እየተከናወነ ይገኛል።
ርዕሰ መስተዳድር ደስታ ሌዳሞ በሲዳማ ክልል በተጀመሩ የመንገድ ፕሮጀክቶች የስራ እንቅስቃሴ ዙሪያ የመስክ ምልከታ አካሂደዋል። ሚካኤል ገዙ ተከታትሎታል።
በሲዳማ ብሔራዊ ክልል በፌዴራል መንግስት ግንባታቸው ከሚከናወኑ የመንገድ ፕሮጀክቶች 85 ኪሎ ሜትር የሚሸፍነውና ከቱላ ወጅግራ ያየ ወራንቻ የሚዘልቀው መንገድ ስራ መጀመር ከሚገባው ጊዜ በ4 ዓመት የዘገየ ቢሆንም አሁን ላይ ስራው በተለያየ አቅጣጫ እየተፋጠነ እንደሚገኝ የአካባቢው ነዋሪዎች ገልጸዋል።
ይሰራል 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 ተባለ። ወደ 4 ዓመት ቆይቷል። ዛሬ የኛ አርበጎና ህዝብ ትልቅ ደስታ ነው ሰማን። ለምን ይጀመሩ በጣም ትልቅ ደስታ ነው ሰማን። ለምንድን ነው? አንድ መንገድ ትልቅ ኢኮኖሚ አለው፣ ቅርብ ናት። ሐዋሳ ሰርተህ ሙሌ አርበጎና ማደር ትችላል።
በእርግጥ ሰው ሰርቶ ለውጥ ለማምጣት ብዙ እየጣረ ነበረ። የዚህ አካባቢው ህዝብ መንገዱ affect አድርጎናል። በሬ ይኖራል፣ በግ ይኖራል፣ ጎመን ይኖራል። ትልቅ መንግስታዊም መንግስታዊ ያልሆኑ ድርጅቶችም ስራ ይሰራል። ከብት እርባታ አለ። ይሄንን ወደ ገበያ ለማድረስ ምቹ አጋጣሚ እየፈጠረን አይደለም። አሁን በመፈጠሩ እናድጋለን።
ሌላኛው በክልሉ መንግስት የተገነቡ ከሚገኙ የቀበሌ ተደራሽ መንገድ ፕሮጀክቶች በማዕከላዊ ሲዳማ ዞን ከቦካሶ ደዋሌ 16 ኪሎ ሜትር የመንገድ ግንባታ ፕሮጀክት ይገኝበታል። የመንገድ ፕሮጀክቱ በአስቸጋሪ የመሬት አቀማመጥ ላይ ለመጀመሪያ ጊዜ የሚከናወን ነው። የመንገዱ መሰራት ብዙ ችግሮችን ሊያቃልል እንደሚችል በነዋሪዎች ይነሳል።
Xa kayinni tini mootimma dagge irko assitunke kawa
የአካባቢያችን የመሬት አቀማመጥ በጣም አስቸጋሪ ነው። በዚህ ምክንያት ወደ አካባቢያችን ተሽከርካሪ አይገባም። የግብርና ምርት ለማውጣትም ሆነ የታመመ ሰው ወደ ሕክምና ለመውሰድ አዳጋች ነው። የተጀመረው መንገድ ሲጠናቀቅ ብዙ ነገር ያቃልልልናል።
beenke mannaati.
ርዕሰ መስተዳድር ደስታ ሌዳሞ በፌዴራልና በክልሉ መንግስት የተጀመሩ የመንገድ ፕሮጀክቶች የስራ እንቅስቃሴ ላይ የመስክ ምልከታ አካሂደዋል።
ባለፈው ጊዜ ማስተካከያ እንዲደረግና ስራው በትኩረት እንዲሰራ ለማድረግ የጋራ ምክክሮችን አድርገን ወደ ስራ ገብተናል። የመጡ ለውጦች መኖራቸውን ለማረጋገጥ በክልሉ በኩልም የወሰን ማስከበርና የመሳሰሉ አስተዳደራዊ የማመቻቸት ስራዎች ጉድለት የነበሩበትም ነበር እና በሁለቱም በኩል ሊስተካከሉ የሚገቡ ጉዳዮችን በጋራ ተስማምተን ድርሻችንን ወስደን ወደ ስራ የገባን በመሆኑ ከ2 ወር በኋላ አሁን ክትትል እያደረግን ያለ ነው። ያንን አስፋልት መንገድ በተመለከተ አሁን ያለበት ደረጃ በጣም ተስፋ ሰጪ ነው።
በክልሉ የመንገድ ልማት ተደራሽነትን ለማሳደግ የተከናወኑ ስራዎች ትልቅ ማህበራዊና ኢኮኖሚያዊ ውጤት ያስገኙ ስለመሆናቸውም ርዕሰ መስተዳድሩ አመልክተዋል።
ባለፉት 4 ዓመታት ሲዳማ ክልል መሰረተ ልማትን ተደራሽ ከማድረግ አንጻር ለመንገድ ስራ በጣም ከፍተኛ ትኩረት በመስጠት በየአቅጣጫው መንገድ ስራዎችን ከፋፍተናል። ህዝቡም እንደዚሁ መንገድ በቅርብ ርቀት ላይ እንዲያገኝ አስችለናል። በጣም በሚገርም ሁኔታ አስቸጋሪ የሆኑ አካባቢዎች ላይ ተራራዎችን ሁሉ እየናድን መንገድ ተደራሽ እንዲሆን እያደረግን እንገኛለን። ይህም ሌሎች ጉዳዮችም ጨምሮ ክልል ከሆነ በኋላ የክልሉ ህዝብ ተጠቃሚ እየሆነ ይገኛል። ያንን አጠናክሮ ለማስቀጠልና ለማስፋት በማሰብ ነው ዛሬም እንደዚሁ ጉብኝት እያደረግን ያለ ነው።
በክልሉ በፌዴራልና በክልል በጀት ከ1 ቢሊዮን ብር በላይ ወጪ የሚደረግባቸው የመንገድ ፕሮጀክቶች ግንባታ እየተከናወነ ይገኛል።
ወደ ውጭ ዜና ነው አሁን የምናመራው። አሜሪካ የጦር ሰራዊቷን ወደ ዩክሬን እንደማትልክ አረጋገጠች። የአሜሪካ መከላከያ ሚኒስትር ፔት ሄግሴት የሀገራቸው መከላከያ ሰራዊት ዩክሬንን ለመደገፍ ወደ ኪየቭ አያመራም ነው ያሉት። የመከላከያ ሚኒስትሩ ይህንን ያሉት በጀርመን ሀገር የአሜሪካና የአውሮፓ እንዲሁም የአፍሪካ አሜሪካ የጦር ህብረት ማዘዣ ጣቢያ ጉብኝታቸው ላይ ለተገኙ ከፍተኛ የጦር አመራሮች መሆኑም ታውቋል። የአሜሪካው መከላከያ ሚኒስትር ፔት ሄግሴት በቀጣይ ወደ ብራሰልስ የሚያቀኑ ሲሆን ከኔቶና ከዩክሬን ወታደራዊ አዛዦች ጋር ይመካከራሉ ተብሎም ነው የሚጠበቀው። በምክክራቸውም የሶስተኛ ዓመት ዋዜማ ላይ የሚገኘውን የዩክሬን ሩሲያ ጦርነት በሰላም ለመቋጨት ያለመውን የፕሬዝዳንት ትራምፕን እቅድ አንስተው ይወያያሉ ተብሎም ነው የሚጠበቀው። አሜሪካ በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ላይ ያላትን ወታደራዊ ድጋፍ ከቀድሞ ፕሬዝዳንት ባይደን ዘመን የበለጠ አጠናክራ በፕሬዝዳንት ትራምፕ ዘመን እንደምትቀጥልበት መከላከያ ሚኒስትሩ ፔት ሄግሴት ማረጋገጣቸውን ነው TR World የዘገበው።
12 ሰዓት ላይ የጀመረው ዜናችን ኢቲቪ ዜና 57 እስከ ምሽት 3 ሰዓት በሶስት ምዕራፎች ይዘልቃል። ምዕራፍ አንድ እዚህ ላይ ያርፋል። 1 ሰዓት ሲሆን እንገናኛለን። 1 ሰዓት ስንገናኝ የቢዝነስና የስፖርት ዘገባዎችን በአቅራቢዎቻቸው የሚቀርቡ እንደሆኑ ከወዲሁ ለመጠቆም ወዳለው። ተመስገን በየነ ነኝ። 1 ሰዓት ጠብቁኝ።